ስለ ሀገራቸው የሚኖሩ፣ ስለ ሀገራቸው የሚሞቱ የብዙ ጀግኖችን ታሪክ ሰምተናል። ከሀገራቸው ውጪ ስለ ሌላ ሀገር ፍትህ ሲሉ እስከ ሞት የተዋደቁ ታሪኮች ግን ብርቅ ናቸው። ስዊድናዊው ካርል ጉስታቭ ቮን ሮዝን ከእነዚህ ልዩ ሰዎች አንዱ ነው። ኢትዮጵያ በጣሊያን የጭካኔ ወረራ ግፍ ይደርስባት በነበረበት በዛ ዘመን ነበር የግል አውሮፕላኑን በመለገስ ከኢትዮጵያውያን ጎን መቆም የጀመረው። በውጣ ውረድ የተሞላው አብሮነቱም ሕይወቱን እስካጣበት የኦጋዴን ጥቃት ድረስ ለ41 ዓመታት ዘልቋል።
And I passed the place where it was standing that Dr. Agge was making a speech about the war in Ethiopia. And
ዶክተር አጌ የተባለ የሚሽነሪ ሐኪም ስለ ኢትዮጵያ ንግግር የሚያደርግበት ፕሮግራም ላይ በአጋጣሚ ታደምኩ። ዶክተሩ ፋሽስት ጣሊያን በንጹሐን ላይ የሚፈጽመውን ሲነግረን በጣም ተበሳጨሁ። ወዲያውኑ ለኢትዮጵያ የራሴን አውሮፕላን ይዤ በፓይለትነት አገልግሎት ለመስጠት እንደምፈልግ ገልጬ ለስዊድን መንግስት ደብዳቤ ጻፍኩ። ወጪዬን ከሸፈኑልኝ ስለ ደሞዝ ግድ የለኝም አልኳቸው።
Really upset, and I went home and I wrote a letter to the Swedish government.
የዛሬው ዝግጅታችን ይህ ነው። በስዊድናዊው የኢትዮጵያ አርበኛ ካርል ጉስታቭ ቮን ሮዝን በኩል የኢትዮጵያና ኢትዮጵያዊነትን ርዕታዊ ሀሳቦች እንቃኛለን። ይህንን ለመነጋገር የጋበዝነው ሀያሲና አርክቴክት ሚካኤል ሽፈራውን ነው። ሚካኤል የካርል ጉስታቭ ቮን ሮዝን ታሪክ በመተርጎም ከማይጨው እስከ ኦጋዴን በሚል ርዕስ መጽሐፉን አበርክቶልናል። በዚህ ሀሳብ ላይ ለመነጋገር የልቦና ውቅር ቤተሰቦችም አብረውን አሉ። እንደ ሁልጊዜው አብራችሁን ስለምትቆዩ እናመሰግናለን። የደስደስ ተስፋ ነኝ። አብራችሁን ቆዩ። ታዳሚዎቻችን፣ ዝግጅታችን ለመካፈል እዚህ ስለተገኛችሁ በጣም እናመሰግናለን። እንኳን በደህና መጣችሁ። ሚካኤል፣ ሀሳብህን እንድታካፍለን እዚህ ስቱዲዮ በጋበዝንህ ጊዜ ሁሉ ሀሳብህን ለማካፈል ፈቃደኛ ሆነህ ስለምትመጣ በጣም እናመሰግናለን። አንተንም እንኳን በደህና መጣህ።
እኔም በጣም አመሰግናለሁ እድሉን ስለሰጣችሁኝና ስለጋበዛችሁኝ በጣም አመሰግናለሁ።
መልካም፣ እንግዲህ የዛሬ መነጋገሪያችን በእንግዳችን ከማይጨው እስከ ኦጋዴን በሚል ርዕስ ወደ አማርኛ የተተረጎመ የአንድ ስዊድናዊ የኢትዮጵያውያን የክፉ ቀን ወዳጅ ታሪክ ይሆናል። በእርግጥ ታሪኩ የእሱ ነው ይባል እንጂ በብዛት ስለ ኢትዮጵያና ስለ ኢትዮጵያውያን ብዙ የሚል መጽሐፍ እንደሆነ እያነበባችሁ ታውቁታላችሁ። ከዛ በፊት ግን እንግዳችን ይህንን መጽሐፍ ወደ አማርኛ ሲመልስ ኢትዮጵያውያን ምን ያትርፉ ብሎ እንደተረጎመው ብንጠይቀው መልካም ይመስለኛል። ሚካኤል፣ ይህንን መጽሐፍ ለምን ወደ አማርኛ መለስከው?
ተጋብዤ ነው ወደ መጽሐፉን translate እንዳረግ እንድተረጉመው አንድ ወዳጄ በፖላንድ የሚኖር ዶክተር ታከለ ቆጥቾ ይባላል። በቃ በህይወት አጋጣሚ አሁን የሚኖረው በፖላንድ ሀገር ነው። Medical doctor ሆኗል። ያን ጊዜ እሱ እየረዳ ከሚያስተምራቸው በከፋ በተለይ ቦንጋ እና ወሺ የሚባል አገር ከሚያስተምራቸው ተማሪዎች አንዱ ነው እና በአጋጣሚ የመጽሐፉ ደራሲ የካርል ጉስታቭ ቮን ሮዘን የልጁ ሚስት ወይዘሮ ሄሊ ቮን ሮዘን መጽሐፉን በስዊድን ቋንቋ ነው መጀመሪያ የጻፉት። ከዛ በኋላ ወደ እንግሊዝኛም የተረጎሙት ራሳቸው ናቸው። እሳቸው ወደ እንግሊዝኛ ከመለሱት በኋላ ወደ አማርኛ እንዲመለስ እንዲተረጎም በጣም ፍላጎት ነበራቸው። ምክንያቱም እዚህ ሀገርም ኖሯል ወይዘሮ ሄሊ ቮን ሮዘን ማለት እና ያውቋታል ኢትዮጵያን በጣም። በአጋጣሚ ይህን ነገር translate ሊያደርግ የሚችሉ ሰዎች ብለው recommendation assess ሲያደርጉ ዶክተር ታከለ እኔን ጠየቀኝ። እኔ መጽሐፉን አላውቀውም ነበር። By the way እንግሊዝኛው መጽሐፍ እዚህ ሀገር ውስጥም የለም እና ተላከልኝ በ DHL እና አነበብኩት። ሳነበው ግን በቃ የኛ ኢትዮጵያውያን የራሳችን ታሪክ አለ፣ በምን ውስጥ ነው አልፈን እዚህ የደረስነው የሚለው በዚህ ታሪክ ውስጥ በጣም ይገርማቸዋል። 19 እንግዲህ ያው በማይጨው ጦርነት ጊዜ መጣ። ጦርነቱ እስኪያልቅ ድረስ የጃንሆይ የቅርብ ወዳጅ ነው። ብዙ ነገር ያደርግ ነበር። አውሮፕላን ያበራል፣ ቁስለኞች ከቦታ ቦታ መልእክት ያደርሳል፣ ማድረስ ያለበትን material ኦች ያደርሳል በአደጋ ውስጥ።
ይህንን ያደርግ ስለነበረ ንጉሱም አምኖት የቅርብ ወዳጃቸው ነበር። በስደትም በነበሩ ጊዜ ደግሞ እንግሊዝ ሀገር ድረስ አስጠርተውት ወዳጃቸው ሆኖ ጎሬ ድረስ ጎሬ ካለው በወቅቱ ተቋቁሞ የነበረ እንደ ጊዜያዊ de facto መንግስት በራስ እምሩ ተቋቁሞ የነበረ መንግስት ነበረ። እየተላላከ ከአርበኞችም ጋር መልእክት ያስተላልፍ ነበር፣ ለንጉሱ ያደርስ ነበረ። በጣም በከባድና አስቸጋሪ ሁኔታ ውስጥ ጣሊያኖቹ አገሪቱን ለመቆጣጠር ዙሪያውን በሰራዊት እየተሰማሩ ባሉበት ሁኔታ ውስጥ ይሄ ከሆነ በኋላ ከጦርነቱ ማግስት ደግሞ ተመልሶ መጥቶ ኢትዮጵያ ያ ሁሉ ጥቃት የደረሰባት አየር ኃይል ስላልነበራት መሆኑን ንጉሱ ተረድተው አየር ኃይል እንዲያቋቁም አደራ ሰጥተውት የዛሬውን የደብረ ዘይት ኢትዮጵያ አየር ኃይል በዚያ ዘመን ሀረር ሜዳ ይባል የነበረውን ባዶ ሜዳ በነበረበት ጊዜ ከዚያን ጊዜ አንስቶ አየር ኃይሉ መሰረት ጥሎ የአብራሪዎች ማስተማሪያ፣ የቴክኒሽያኖች ማስተማሪያ፣ ራሱ እስከ ስምንተኛ ክፍል በላይ ያላለፉ በወቅቱ የነበሩ ወጣቶችን አውሮፕላን የተዋጊ አውሮፕላን ማብረር አስተምሮ በዚህ አውሮፕላን መብረር ብዙዎች ሲፈሩ፣ እነሱ በሚያበሩት አውሮፕላን መብረር ብዙዎች ሲፈሩ እሱ ከነቤተሰቡ ሰው እንዲያምንባቸው ማለት ነው ልጆቹን ይዞ ከነሱ ጋር እየበረረ በእነዚህ አብራሪዎች ንጉሱ ሁሉ እንዲያምኑ ንጉሱን አሳምኖ ይህን አድርጎ አየር ኃይሉን ለ10 ዓመታት ያክል መርቶ መሪዎች ሁሉ አውጥቶ አስረክቦ የሄደ ሰው። በኋላ ደግሞ 66 ላይ ደግሞ ድርቅ ሲመጣ ተመልሶ ነው የመጣው ኢትዮጵያ ውስጥ። የዚያን ጊዜ ደግሞ food bomb የሚባል ሀሳብ እሱ ነው የፈጠረው። Food bomb ማለት ምግብ ከአየር ላይ አስሮ በታሰሩ ትሮች በመንገድና በሌላ አማራጭ የማይደረስባቸው በረሃብ የተጎዱ ወገኖች ጋር ምግብ ማድረስ ነው እና ብዙ አውሮፕላኖች ወድቀዋል። በዚያን ጊዜ ብዙ Swedish ጓደኞቹ፣ ሁለት ሶስት Swedish ጓደኞቹ ተጎድተዋል፣ የሞቱም አሉ። ይህን አይነት ታሪክ ያለው ሰው ነው። በመጨረሻ የእርዳታ ማስተባበሪያ ሰራተኞችን ሊያነሳ ኦጋዴን ሄዶ ነው የሶማሌ ወታደሮች የመጀመሪያ ኢትዮጵያን በወረሩበት ቀን እዛ ተገኝቶ በ launcher ያደረበት ቤት የተመታውና የሞተው ማለት ነው። አሁንም ማየት ከፈለጋችሁ በጴጥሮስ ወጳውሎስ ቤተክርስቲያን መቃብሩ አለ። ካርል ጉስታቭ የስዊድኖች መቃብር ብላችሁ ሄዳችሁ ማየት ትችላላችሁ።
ባለታሪኩ ካርል ጉስታቮን ወደ ኢትዮጵያ የመጣበት ጊዜያት ብቻ ሳይሆን በኢትዮጵያ የቆየባቸውም ጊዜያቶች እንግዲህ እንደ አጋጣሚ በጣም ኢትዮጵያ እንደ ሀገር ችግር ውስጥ የነበረችባቸው ጊዜያት ነበሩ። ቀደም ብሎ የመጣበት ጊዜን እንኳ ብናነሳ በጣሊያን በግፍ ተወራ በጣም በጭካኔ አባቶቻችን ይታገሉ በነበረበት ጊዜ ነው ለመጀመሪያ ጊዜም የመጣው። እንግዲህ ይሄ መጽሐፍ የኢትዮጵያውያን ታሪክ ነው ስንል እዛ ውስጥ የእኛን ታሪክ እየመዘዝን እየተነጋገርን በዛ ታሪክ ውስጥ ኢትዮጵያንም ኢትዮጵያውያንንም ነው ለመዳሰስ የምንሞክረው በዛሬው ዝግጅታችን። በማይጨው ጦርነት ወቅት መጽሐፉም ላይ እንደተነሳው በተለይ ወደ ኢትዮጵያ የመጣው ሮዶልፍ ግራዚያኒ አለው ተብሎ የተነሳው ነገር አስደንጋጭ ነው። ኢትዮጵያን የምትፈልጋት ከኢትዮጵያውያን ጋር ነው ወይስ ያለ ኢትዮጵያውያን የሚል ጥያቄ ለሙሶሎኒ አቅርቦ እንደነበረ ተነስቷል። ይሄ ንግግር እንግዲህ ምን ያህል በፈተና እንደታለፈና ከባድ መስዋዕትነት የተከፈለበት ጊዜ መሆኑን የሚያወሳ ይመስለኛል ድርጊቱና እንደው እንደ ሀገር ስለ ኢትዮጵያ ምንድን ነው የሚነግረን ያ ዘመንና የተከፈለው ዋጋ?
ስለ ሩዶልፎ ግራዚያኒ ብነግርሽ ያው ሙሶሎኒ ጋር ቀርቦ ወደ ኢትዮጵያ ሲልከው ይህን ከማለቱ በፊት ሩዶልፎ ግራዚያኒ መጀመሪያ የተላከው ሊቢያ ነው። የሊቢያን አርበኞች እንቅስቃሴ እንዲሰብር ማለት ነው። ያንን resistance በጭካኔ ሰብሮ ነው የመጣው ግራዚያኒ ወደ ኢትዮጵያ እንዲመጣ recommended የሆነውም እዛ በሰራው ባሳየው ውጤት ነው እና የሊቢያ አርበኞችን ከማረካቸው በኋላ በጆንያ እየታሰሩ ከአውሮፕላን ላይ እንዲጣሉ ሁሉ ድረስ ጭካኔው የሩዶልፎ ግራዚያኒ መልእክት ማስተላለፍ ነው። በተረፈው ሕዝብ ላይ እርምጃ በሚወስድባቸው አርበኞች ላይ ብቻ ሳይሆን የቀረውን ሕዝብ መንፈስ መስበር ነው ዋና ዓላማው። ይህን ካደረገ በኋላ ነው ሙሶሎኒ ጋር ሄደው ይሄ አደራ ሲሰጠውና ትሄዳለህ ሲባል ኢትዮጵያን የምትፈልጋት ከኢትዮጵያውያን ጋር ነው ወይስ ያለ ኢትዮጵያውያን
ምድሩን ብቻ።
ምድሩን ብቻ ከሆነም ልሰጥህ እችላለሁ ነው። በአድዋ ጦርነት ጊዜ ሙሶሎኒ by the way የ13 ዓመት ልጅ ነበር እና experience አድርጎታል የአድዋን victory እና የአድዋ ድል በጣሊያን ሕዝብ ላይ እና በጣሊያን ትምክህት ላይ የፈጠረውን ቁስል በልጅነቱ አይቷል። ወላጁ፣ ታላላቆቹ እና አባቶች፣ ታላላቅ ወንድሞቹ በምን ውስጥ እንዳለፉ፣ ያ ጦርነት በአውሮፓውያን ፊት ሞገሳቸው ሲነፈግ፣ በአንድ ጥቁር አፍሪካዊ አገር የተሸነፈ ነጭ መንግስትና ነጭ ሰራዊት ሲባል አይቷል። እና ይህን ቁስልም ይመስለኛል ወደ ፋሽስት ፓርቲ መመስረትና nationalism ነው። By the way ፋሽዝም ማለት የቆሰለ nationalism ማለት ነው። እና ክብራችሁን አስመልሳለሁ ነው ዋናው የፖለቲካ ideology የነበረው የፋሽዝም። ክብራችንን፣ የተዋረደ ክብራችንን አስመልሳለሁ ወደ ቀደመ ክብራችን። እንደውም እሱ ወደ ኋላ ይሄዳል፣ ወደ Roman Empire ዘመን ሁሉ ይሄዳል። ገናናነታችን የነበረበት ዘመን መመለስ አለበት የሚል ሮማዊ ትምክህት ይዞ የተነሳ ሰው ነው። እና ይህንን ነው እንግዲህ ምልሽ ያ ዘመን ኢትዮጵያውያን ይህን አይነት ጭካኔ ነበር face ማድረግ የነበረባቸው። የእኛ ኢትዮጵያውያን የራሳችን ታሪክ አለ። በምን ውስጥ ነው አልፈን እዚህ የደረስነው የሚለው፣ ዛሬ ሀገር ምንላትና በግራ ቀኝ ተዋድነን በአደጋ ውስጥ እንኳን ስትገባ በቃ መደንገጥ ያቃተን አገር በምን አይነት ሁኔታ ነው እዚህ ጋር የመጣችው፣ በየዘመኑ የሚከፈልላት ዋጋ ምን ነበር የሚለውን ነገር በጣም ያሳያል ይሄ መጽሐፍ። ስለዚህ በምን አይነት ፈተና ውስጥ እያለፍን ነው እዚህ የደረስነው? ወዳጆቻችን እነማን ነበሩ? ጠላቶቻችንስ እነማን ነበሩ? እንዴት ነው ፈተና አልፈን እዚህ ጋር የደረስነው የሚለውን ወደ ኋላ ወደ ውስጥ ስንገባ እናየዋለን። በዚህ እርግጠኝነት የመጣን አንድ ደግሞ ኢትዮጵያውያን ከነበራቸው በብዙ የቴክኖሎጂ ትጥቅ advance ያደረገ ማለት ነው። በአድዋ ዘመን ከነበረው advance አድርጎ ነው የመጣው። 40 ዓመት ነው። 40ውን ዓመት በእኛ ሀገር ውስጥ በሚገርምሽ ሁኔታ ምንም ሪፎርም አልነበረም፣ እድገት አልነበረም። እሱን ነው በኋላ እንድናወራው ፈልገው። እዛ ግን በአድዋ ሲመጡ ከነበሩት፣ ለምሳሌ በአድዋ ጊዜ መድፍ ነው የመጨረሻው ትልቁ መሳሪያቸው የነበረው። በማይጨው ሲመጡ ታንክ ሰርተዋል። አውሮፕላኖች አሏቸው በጣም በብዛት። እና በጦር መሳሪያ ትጥቅ ብዛትም በሰራዊት ብዛትም በጣም በብዙ እጥፍ ተደራጅተው ነው የመጡት። ብዙ የኬሚካል መሳሪያዎች ይዘው ነው የመጡት። ስለዚህ እርግጠኛ ነበረ ያለ ኢትዮጵያውያን አስረክበኝ ካለው እንደሚችል ይመስላል የነበረው እንትን ማለት ነው።
ማድረግ እንደሚችል እንግዲህ በዛ ሁሉ መስዋዕትነት የዛች ሀገር መሆኗን ለማሳየት ጥሩ መነሻ ይሆናል ብዬም ስላሰብኩ ነው። ከተሳታፊዎቻችን መካከል መጽሐፉን ያነበባችሁ፣ ንግግር ለማድረግ ዝግጅቱን ሀሳባችሁን እስቲ ያጋሩን። ምንድን ነው ያገኛችሁት? እናንተስ የትኛው ታሪክ ይበልጥ ስቧችኋል?
እሺ፣ ስለሰጠኝ እድል አመሰግናለሁ። ጣሊያን ወሮናል። ኃይለ ሥላሴ በሄዱባቸው ቦታዎች ልክ አይደለም የሚል ሙግት አቅርቦ ነበረ። እዚህ መጽሐፍ ላይ ተቀምጧል። የሚሰማቸው አልነበረም። ከምንም በላይ ግን የጣሊያን አውሮፕላን ቀይ መስቀል የተባለውን የትኛውንም ድንኳኖችና አውሮፕላኖች ይደበድብ ነበር እና እባካችሁ ተገደልን የሚል ለተባበሩት መንግስታት ጥያቄ ሲቀርብ እንዳልሰማ ሆኖ ነበር ሲያልፉ የነበረው። በጣም የሚገርመው ነገር ቅድም እንዳልኩ ከታሪክ ጋር ያመሳሰለው ዛሬም ላለንባቸው አንዳንድ ችግሮች ጥያቄ ሲቀርብላቸው እንዳልሰማ የመሄድ የመካድ እውነትን እዛ ዘመን ላይ እንደነበርም ለማየት ችለናል። እዚሁ ታሪክ ላይ ቆመን ያየሁት ምንድን ነው? የእነሱ አንዳንድ የጣሊያንና ነጮች ጥቃት ደረሰባቸው በሚል በ48 ሰዓት ባልሞላ ውስጥ ኢትዮጵያ ውስጥ መጥተዋል። የኢትዮጵያን ታሪክ ግን ሕዝብ ሲደበደብ ሲያልቅ፣ ቀይ መስቀል የተባለ የትኛውም ተቋማቶች በአውሮፕላን እየተደበደበ ሲወድም ግን ለዚህ እባካችሁን አስቆሙልን፣ እንደ አባልነታችንም ኢትዮጵያ የፈረመቻቸው ፊርማዎች ስላሉ ከዛ ታሳቢ ተደርጎ መፍትሄ ያገኝ በሚባልበት ጊዜ ግን ጆሮ ዳባ ልበስ የሚሉባቸው እንደነበር አይተናል።
በፖለቲካ ዓለም በመንግስታት መካከል ባለ ግንኙነት ውስጥ ይሄ ሞራል የሚባል ነገር፣ መልካምነት፣ ደግነት የሚባል ነገር naive ነው ማለት የዋህነት ነው አይደለም። በጥቅም ላይ እና በገዛ ራስህ ህልውና ላይ የተመሰረቱ ናቸው ብዙ ጊዜ ግንኙነቶቹ። ነገር ግን በዛ ጊዜ League of Nations ነበረ። League of Nations መርህ ነበረው። መርሁ ምንድን ነው? የአባል ሀገራት አንዱ አንዱን እንዳይወር፣ አንዱ አንዱን በወረረ ጊዜ ሌሎች ሀገራት በወራሪው አገር ላይ አንድ አይነት አቋም ይዘው ተቃውሞ ማሰማት እንዳለባቸው እና ተቃውሞ ማሰማት ብቻ ሳይሆን እርምጃ መውሰድ እንዳለባቸው መርሁ ያዛል። ግን against their principle ወይም መርሃቸውን ተሻግረው ነው የኢትዮጵያን አጀንዳ እንዳልሰሙ ሊያልፉት የፈለጉት። ይሄ የሆነበት ምክንያት በወቅቱ ለራሳቸው ስጋት ስለነበራቸው ነው። ሁለት የአውሮፓ አምባገነኖች ተነስተው ነበር በዛን ጊዜ፣ partners ናቸው ሙሶሊኒና ሂትለር። ስለዚህ ፍርሃታቸው ምንድን ነው? ኢትዮጵያን መስዋዕት ሰጥቶ ከሙሶሊኒና ከሂትለር ጋር ሳይጣሉ ማሳለፍ ከተቻለ ያንን መስዋዕት አቅርቦ ያልሰሙ መስሎ ወይም ለግሞ፣ አንዳንዶቹ አገሮች በጓሮ ከሙሶሊኒ፣ ለምሳሌ ፈረንሳይ ከሙሶሊኒ ጋር ድርድር ያደርጉ ነበር ከጀርባ። ስለዚህ ጉዳዩ ምንድን ነው? በዓለም የፖለቲካ መድረክ ለምን እንዲህ አረጉብን እያልክ መብከንከንና መቆጨት እምብዛም ትርጉም የለውም። መሆን ያለበት የፖለቲካ መድረኩን ጂኦግራፊና landscape አንብበህ አንተ ማድረግ የምትችለውን ነገር ማድረግ ነው። በውስጥ ማስተካከል የምትችለው ነገር ካለ ማስተካከል፣ በዲፕሎማሲ ደግሞ መፋለም የሚኖርብህ ነገር ካለ መፋለም።
ተሳታፊያችን ካነሳው ሀሳብ ጋር ግን እንደውም እኔም መጽሐፉን ሳነብ ትንሽ አትኩሮቴን ከሳቡኝ ጉዳዮች መካከልም አንዱ ነበረ። ጣሊያን በወቅቱ የመርዝ ጋዝ እየተጠቀመች እንደነበረ ዓለም እንዲያውቅለት ጥረት ያደርግ ነበረ ባለታሪኩና በመጨረሻም መታመን ስላልቻለ ያደረገውም ድርጊት በራሱ ሄዶ ያልፈነዳ የመርዝ ጋዝ ሁሉ ተሸክሞ እስከ መምጣት የደረሰ ነበረ ይሞክር የነበረው። ምንድን ነው እሱ ላይ ያለ ሀሳብ?
እንዳልሽው ኢትዮጵያውያን ላይ ይጣል የነበሩትን የተከለከሉ የጦር መሳሪያዎች አዲስ አበባ ድረስ በአውሮፕላን ጭኖ፣ በጣም ከባድ የሆነ ቦምብ ወደ 100 ኪሎ ግራም የሚመዝን ቦምብ አዲስ አበባ ድረስ ጭኖ ለዓለም አቀፍ ቀይ መስቀል ተወካዮች እዚህ ሲያሳያቸው መጀመሪያ ካዱት። ይሄ ነገር ወሬ ነው ነው ያሉት። ይዞ መጣ እና ሲያሳያቸው ግን አንተ ልጅ ነህ ወይ ነው ያሉት። ማናቅ ይመስልሃል? ሁሉም ነገር እኮ ይታወቃል አይነት ነው ያሉት። እና ይሄ ስሜትን የሚጎዳ ነገር ቢሆንም እውነት ነው። በፖለቲካ ስሜት ውስጥ የሰው ነገር ሰው እኮ ብሎ ማዘንና ማልቀስና ማላዘን አይቻልም። ትክክለኛውን የፖለቲካ አቅጣጫ ወስነህ አገርህን ማዳን ነው።
ካርል ኢትዮጵያ የነበረባቸው ጊዜያቶች እንዳልነው አስቸጋሪ የሚባሉ ወቅቶች ነበሩ። የጦርነት ጊዜ ነው። ከጦርነት በኋላም ንጉሱ ከተመለሱ በኋላም የነበሩት ጊዜያቶች የወደሙ ነገሮችን የመመለስ፣ የሕዝቡን ስነ ልቦና ማቅናት የመሳሰሉትን፣ ብዙ ጊዜ እንደ ትልቅ ነገር ሊነሳ የሚችለውም የአየር ኃይሉን ማደራጀት፣ ከዜሮ ሙሉ ተቋም አድርጎ የማስረከብንም ስራ ይሄው ባለ ታሪክ ነበረ የሰራው ለኢትዮጵያ። ይህን ሁሉ በማድረግ እንግዲህ ምቹ ሁኔታ አልነበረም፣ ከባድ ነበረ። ያንን ሁሉ ግን በጽናት ተቋቁሞ የተሰራ ተቋም ለሀገር ማስረከብ፣ በዛ ጊዜ ሁሉ አብሮ በመሆን ውስጥ እንደው ለኢትዮጵያውያን ሚካኤል ምንድን ነው መልእክቱ?
ለኢትዮጵያውያን አንድ የሀገራቸውን ዋጋ እንዲያውቁ ነው። አንድ ባዕድ ሰው ከዚች ሀገር ጋራ ምንድን ነው ይህን ያክል የቃል ኪዳን ትስስር የሚመስል ነገር፣ 40 ዓመት እንዴት ሰው ከአንዲት ሀገር ጋር በመንፈስ በስጋ ተሳስሮ ይኖራል ብዙ ነገር አጥቶ? ስለዚህ እንደዚህ ይሄ የሚሆንበት ምክንያት በታሪክ ብዙ የሚያስደንቁ ዋጋ ያላቸው የታሪክ ውርሶች ያላት ሀገር መሆኗ፣ ቀረብ ብሎ ሲያዩዋትም ደግሞ ህዝቡንም ሲያዩት ደግሞ ኋላ ቀር ነው ከሚባለው ማህበረሰብ መካከል ሊመደብ የማይችል ብዙ ጥልቅ የመንፈስ ውርሶችና ባህል ያለው ህዝብ መሆኑን መረዳታቸው፣ አብሮም ሲኖሩ ደግሞ የሚመችም ነገር አለን የማይመች ነገር እንዳለን ሁሉ እነዛን ነገር የማየት አቅም ስላላቸው እነዚህ ሰዎች አሁን ካርል ጉስታቭ ቮን ሮዘን አንዱ ነው። ለምሳሌ ሲልቪያ ፓንክረስት በታሪክ የሚጠቀሱ ናቸው። ልጃቸው ሪቻርድ ፓንክረስት እና ባለቤቱ ሪታ ፓንክረስት እድሜ ዘመናቸውን ኢትዮጵያ ውስጥ ጨርሰዋል። ከህፃንነታቸው ከ8 ዓመት እድሜ ጀምሮ ነው ከኢትዮጵያ ጋር ነፍሳቸው የተሳሰረው። ልጆቻቸው ኢትዮጵያውያን ናቸው ማለት ይቻላል እና አሉላ ፓንክረስት ማለት ነው። እነዚህ ሰዎች ይህን ያክል የሚያከብሯት የሀገራችንን ዋጋ ከኛ የተሻለ ስለሚያውቁ ነው። አሁን ሄሊ ቮን ሮዘን ይህን መጽሐፍ ለመጻፍ ብዙ የታሪክ መዛግብት አገላብጠዋል እና ኢትዮጵያን ምናልባት ብዙ ኢትዮጵያውያን ከሚያውቋት በላይ ድካሟንም ዋጋዋንም ሐዘኗንም ደግሞ ትምክህቷንም ልትመካበት የሚገባትን የባህል ውርስና ቅርስ ማንነቷን ከኛ የተሻለ ሲያውቁት ዋጋ ስለሚሰጡት ይመስለኛል ስለሚሰጡት። ሁለተኛ ነገር የእኛ መልካምነት ብቻ ሳይሆን ደግሞ የእነሱም መልካምነት ነው። አንዳንድ ጊዜ ሰው የሚወደኝ አሪፍ ሰው ስለሆንኩ ነው፣ ሰው የሚያከብረኝ እኔ ጥሩ ሰው ስለሆንኩ ነው ብለን አጉል ትምክህት ውስጥም እንዳንወድቅ እነዚህ ሰዎች ይልቁንም እኛ የእነሱ መልካምነት ደግሞ የበለጠ ግዙፍ ስለሆነ ነው።
ወታደራዊው አገዛዝ ስልጣን ከያዘ በኋላ እንግዲህ እሱ ጊዜ በብዛት ይሄ በሚገለጽበት ይገለጽ ከተባለ እንደ ትልቅ ነገር የሚነሳው የመሬቱ አዋጅ ለውጥ ነው እና ያን ወቅት ያነሳችበት አንድ ሀሳብ ቀጥታ ላንብበው መጽሐፍ ውስጥና እንነጋገርበታለን። ጉዳዩ እንግዲህ የደርግ የመሬት አዋጁን ከጸደቀ በኋላ የዩኒቨርሲቲ ተማሪዎች ወደ ገጠሩ የኢትዮጵያ አካባቢ ሄደው እንዲያስፈጽሙ ለማድረግ ከሁለተኛ ደረጃ ተማሪዎች እና የዩኒቨርሲቲ ተማሪዎች ተልከው ነበርና እንግዲህ የእሷን ትዝብት ነው ያስቀመጠችው። ጥሩ መነጋገሪያ የሚሆነን ይመስለኛል። ተማሪዎቹ ከሄዱ በኋላ መሆኑ ነው ወደ ገጠር። ተማሪዎቹ ትንሿን የማኦ መጽሐፍት በደረት ኪሳቸው ይዘው በአዳዲሶቹ የህብረት እርሻዎች የኔ ዕጣ ፋንታ ምን ይሆን በሚል ግራ የተጋባ ስሜት ለሚያዳምጧቸው አርሶ አደሮች ስለ መደብ ትግል ረጃጅም ትንተናዎችን ሲሰጡ ይስተዋሉ ጀመር። እነሆ አሁን የመሬት ባላባቶች ከዚያ ግድም ተወግደዋል። ነገር ግን እነርሱ ሲጠፉ በዘርና በእርሻ መሳሪያዎች ለአርሶ አደሮቹ ይሰጧቸው የነበሩ ድጋፎችም ከእነርሱ ጋር አብረው ጠፍተዋል። ታዲያ ዛሬ ገበሬዎቹ ሕይወታቸውን በራሳቸው ለመጀመር ዘር፣ ማዳበሪያና የሚያርሱባቸውን በሬዎች የሚገዙበትን ገንዘብ ከወዴት ሊያመጡ ይችላሉ? ለእነዚህ ተግባራዊና መሰረታዊ ጥያቄዎች ተማሪዎቹ መልስ አልነበራቸውም ትላለች ጸሐፊዋ። እንግዲህ ያ ዘመን በትክክል ገበሬው ይፈልገው የነበረው ነገርና ልሂቃኖቹ የተማሩት ደግሞ እንደ መፍትሄም እንደ ዋና ጉዳይም አድርገው ይነጋገሩበት የነበረው ጉዳይ ሩቅ ነበረ ሊፈልጉት ለነበሩት ገበሬዎች ትል ነበርና ዛሬም ቢሆን አንዳንድ ጊዜ በሀገሪቷ ነባራዊ ሁኔታዎች አንዳንድ የልሂቃኖች ትኩረት እና ጥያቄ አሁንም ቢሆን ከህዝቡ መሰረታዊ ፍላጎት ጋር አልተቀራረበም የሚል አስተያየትም እንደ ትችትም ሲሰጥ እንሰማለን። ምን ትላለህ ሚካኤል?
በዛን ወቅት ብቻ ሳይሆን እንግዲህ በተለይ በዛ ወቅት ደግሞ ምንድን ነው ጉዳዩ የርዕዮተ ዓለማዊ ክርክር ነው ይደረግ የነበረው። የትኛውን አቅጣጫ እንከተል ነው። የቻይና የማኦ ዜዶንግ የአዲሱ ዴሞክራሲያዊ አብዮት የሚባለው ይሻለናል፣ የሶቪየት ህብረት ሞዴል ይሻለናል፣ የአልቤኒያ ይሻለናል። ሜኑ ላይ ነው በአብዛኛው ይጣሉ የነበረው እና ነገር ግን ስለ ሀገራቸው ያላቸው እውቀት በጣም እጅግ የተወሰነ ነበረ። እሷም የታዘበችው ይሄን ነው። አለማወቃቸው ሁኔታውም ይፈቅድ ስላልነበረ ነው። By the way እስከ ቅርብ ጊዜ ድረስ ታሪክን በሚመለከት ይቀርቡ የነበሩት ሰነዶች መንግስት ያመነባቸውና የመንግስትን አመለካከት የታሪክ አመለካከት አቅጣጫ ብቻ የሚመሰክሩና የሚያስተጋቡ የታሪክ ሰነዶች ናቸው ሊቀርቡ ይፈቀድ የነበረው። ሁሉም ነገር በሴንሰርሺፕ ውስጥ ነው የሚያልፈው። ስለዚህ ኢትዮጵያውያን ስለ ራሳቸው የራሳቸውን ታሪክ ለመመርመርም እድልም አልነበረም። ጥቂት የውጭ ጸሐፊዎች አገሪቱን ታዝቦ የጻፏቸውን ጽሁፎች ማንበብ የሚችሉት ጥቂት እንግሊዝኛ መጽሐፍ ማንበብ የሚችሉ ሰዎች ናቸው እና እውቀታቸው የተወሰነ ከመሆኑ የተነሳ ክርክሩ እውነተኛው የአገር ህልውናን መሰረት ያደረገ፣ አሁን immediately የሚያስፈልጉትን መፍትሄና ምላሽ የሚፈልጉ ጥያቄዎችን መልስ እንዴት እንስጥ በሚለው አቅጣጫ ሳይሆን ማርክስ ይህን ብሏል አላለም፣ ሌኒን በዚህ በአንደኛው International ይሄንን ያለው፣ ይሄ ስታሊን በ National Question ላይ ያለው ይሄንን ነው ይሄንን ነው። አለመታደል ሆኖ ርዕዮተ ዓለሙንም ማርክሲዝምንም በደንብ ስር አስይዞ ለመረዳት አልቻለም። አገሩንም አላወቃትም። ስለዚህ በማያውቀው ማረሻ የማያውቃትን አገር ለማረስ እንደመሞከር ነው። ወዴት አሁን ያለችበት ሁኔታ ምን ይመስላል? ያለፈ ታሪካችን ማን ነበርን? ወደፊትስ ወዴት ነው መሄድ የምንፈልገው? አሁን ተደማምጠንና ተግባብተን እንዴት ነው አሁን ካለንበት ከገባንበት ቀውስ ውስጥ መውጣት የምንችለው የሚለውን ነገር ለመደማመጥ የሚያስችል ብስለትም ትዕግስትም ጽሞናም ያልነበረው ትውልድ ነበርና ከዛ በኋላ መፈራረጅ፣ ይሄ መፈራረጅ ከጋዜጣ ላይ ክርክር ወደ አደባባይ በጥይት ወደ መፋለም ነው የሄደው። አሁንም ታሪካችን አዙሪት ነው ይኸው ነው። እኔ የሚታየኝ የሚያሳዝነኝም እሱ ነው። መቼ ልንደርስበት እንደምንችል አለመተማመን፣ መፈራረጅ፣ መካሰስ፣ I am better than you፣ እኔ ነኝ ከአንተ የተሻለ ለሀገር የሚሆን መፍትሄ ያለኝ፣ አንተ የሀገር ጠላት ነህ የሚለው የመፈራረጅ ባህል የኖረና ያለ የነበረ ነው። ዛሬም ደግሞ እንደቀጠለ ነው ያለው። አንድ point ላይ ካልሰበርነውና ወደ መደማመጥ ካልለወጥነው፣ of course በብዙ ሀገሮች ይሄ የርዕዮተ ዓለም ክርክር ወደ ጠመንጃና ጥይትና ፍልሚያ ያመራል። American Civil War ይሄንን ነው የሚነግረን። እነ ጀፈርሰን አዲስ የሊበራል ዴሞክራሲ ሀሳብ ይዞ ሲመጡ የለም ባሮቻችንም ንብረታችንም መነካት የለበትም፣ የቆየው ስርዓት ባለበት መቆየት አለበት የሚሉ የነበሩ ደግሞ ነበሩ። Conservative የሆኑ nationalist ኦች ነን የሚሉ ማለት ነው። እና ለዚህ ነው የአሜሪካን Civil War ተካሂዷል። አውሮፓም ቢሆን ዝም ብሎ በአየር ላይ አይደለም ቶሎ የደረሰው፣ እዛ ላይ የደረሰው። የአንደኛው የዓለም ጦርነት፣ ሁለተኛው የዓለም ጦርነት የነዚህ የአስተሳሰብና የ ideology ክርክሮች ወደ ጦርነት ያደጉባቸው ጦርነቶች ናቸው። በኋላ ግን መጨረሻ ላይ ግን አገሮች ተከባብረው የሚኖሩበትን መርህ ማስቀመጥ ችለዋል። አገር ውስጥም የተለያዩ የፖለቲካ አስተሳሰቦች ተደጋግፈውና ተከባብረው በልዩነት ውስጥ አብረው መዝለቅ የሚችሉበትን መርህ አስቀምጠዋል። መርሁ ብቻ ሳይሆን እነዚህን መርሆች ወደ ተቋማት መቀየር ችለዋል። ወደ ህግጋት መቀየር ችለዋል። እነዚህ ህግጋት አገርን ይዘው የሚቆሙ፣ ማንም የማይደፍራቸው፣ ሁሉም የሚያከብራቸው መሰረቶች እንዲሆኑ ማድረግ ችለዋል። ይህንን ነው ልዩነቶችን ማጥፋት የሚቻል አይመስለኝም። ከነ ልዩነቶቻችን እንዴት ነው አብረን ለመዝለቅ የምንችለው? ይህንን ማድረግ የሚያስችለን የህግ መሰረት፣ የርዕዮተ ዓለም መሰረት፣ ከዛ ተቋማትን እንዴት አድርገን እናደረጃቸው በመተማመን መንፈስ የሚል ነው ጥያቄው። ዛሬም ድረስ ያልተመለሰ ጥያቄ። እና ይህች ሴት ይህንን መጽሐፍ የጻፉት ሴት የታዘቡት ይህንን ነው። Outsider ሆነ ስታየው፣ ከውጭ ሆነ ስታየው ሁሌም እናሳዝናለን። ከውጭ ለሚያየን ታዛቢ ማለት ነው።
ጣሊያኖች ከ40 ዓመት በኋላ ተመልሶ ወደኛ ሀገር ሲመጡ ያው ይዘው የመጡት ተገልጿል። በተደራጀ የጦር ዘመናዊ የሆኑ መሳሪያዎች፣ አውሮፕላኖችን ይዘው ነው የመጡት እና እኛ ያው በነበርንበት almost ነው የጠበቅናቸውና ብዙ ጊዜ ሳስብ ጥያቄ አእምሮዬ ላይ የሚፈጠረው እንደዚህ ማነቆ የሆኑብን ነገሮች ላይ ከተፈጥሮ ጋር ተግባብተን ነገሮችን መፍትሄ እየሰጠን እንድንሄድ ያላደረገን ምክንያቶች ተለይተዋል ወይ? እንደው በእናንተ በኩል የተለዩ ከሆኑ፣ ምክንያቱም ብዙ የፈረሱ ሀገሮች እናውቃለን። እነ ጀርመን በዓለም ጦርነት ፈርሰዋል። እነ ጃፓን ላይም፣ እስራኤልም እንደ ሀገር ያልነበረች ሀገር ከብዙ ጊዜ በኋላ ተመልሳ ሀገር የሆነችበት እና አሁን ጥሩ ዓለም አቀፍ ተጽዕኖ ፈጣሪ የሆነችበት ሂደት አለና እኛ ብዙ አመት ታሪክ ያለን በሺ የሚቆጠር በዛ ሁሉ ሂደት ውስጥ ግን still አሁን ራሳችን መመገብ ማንችልበት ምክንያቶች በዋናነት መሰረቱ እሱ ስለሆነ የተለየበት ሁኔታ አለ ወይ?
ምንድን ነው መሻገር ያቃተን? በ40 ዓመት ውስጥ እነሱ ተለውጠው ያን ሁሉ ነገር ሰርተው ሲመጡ እኛ ባለንበት ቆመን ለምንድን ነው መሻገር ያቃተን የሚለው እንግዲህ መሻገር ብዙ ነገርን ስለሚፈልግ ነው። የቴክኒክ ችሎታ ብቻ አይደለም አውሮፕላን መስራት ወይም ወደ industrialization መሻገር ማለት ነው። ከፊውዳል ኢኮኖሚ ወደ ካፒታሊስት ኢኮኖሚ መሻገር ማለት ነው። የፖለቲካ ሪፎርም ይፈልጋል። የኢኮኖሚ ሪፎርም ይፈልጋል። በ40 ዓመታት ከአድዋ እስከ ማይጨው በነበሩት 40 ዓመታት በኢትዮጵያ ውስጥ እነዚህ ሪፎርሞች ሊካሄዱ አልቻሉም። የተማረ ሰው አልነበረም። የነበሩትም ጥቂት ተምረው የመጡትም በጥርጣሬ ነበር የሚታዩት። በስልጣን ላይ የነበረው aristocracy ው በጣም ያንን የቆየውን ስርዓትና አስተሳሰብ ፖለቲካዊ ስርዓት ማቆየትን ብቻ ነበረ እንደ አገር አስተዳደር ያየ ነበረው። ይሄ ደግሞ የህዝብ ቁጥር መጨመርን፣ ሌላው ዓለም በዚህ 40 ዓመት ውስጥ በጣም በብዙ ርቀት ወደፊት ስለሚሄድ ወደኋላ መቅረትን፣ ከዛ በኋላ የማይከበር ሀገር መሆንን፣ መስዋዕት ቢሰጥም ምንም የማይጎዳ ቢኖርም የማይጠቅም ሀገር ተደርጎ መወሰድን የሚያስከትል ነገር ነበር። ከዛም በኋላ ከጦርነቱም በኋላ ቀዳማዊ ኃይለሥላሴ መጥተው ብዙ ሪፎርሞች ሊያካሂዱ ቢሞክሩም የኢትዮጵያ አየር ኃይልን፣ የኢትዮጵያ አየር መንገድን፣ ሌሎችም ቢሮክራሲውን የማዘመን፣ ትምህርት፣ ዘመናዊ ትምህርትን፣ እርሻውን ለማሻሻል ያደረጉት ሙከራ ላይ aristocracy ውስጥ የመንግስት መዋቅር ውስጥ ከቀደመው የፊውዳል አስተሳሰብ ውስጥ የነበሩ ራሶች መሳፍንቶች ነበሩ። ደግሞ ትንሽ ትምህርት ቀስሞ የመጡ ደግሞ ዘመናውያን ነበሩ። በእነዚህ በሁለቱ መካከል stretched ሆነው ተወጥረው በራሳቸው አስተሳሰብ ውስጥም የኋላ ቀርነቱ አለ፣ ዘመናዊነት የመመኘትም ነገር አለ። ይሄንን radical የሆነ ሪፎርም ይፈልግ ነበር። የመሬት ይዞታ ማሻሻያ ሪፎርም እንኳን ስንት ጊዜ ፓርላማው ጋር እየቀረበ የፓርላማው አባላት ራሳቸው የመሬት ባለቤቶች ስለነበሩ ያንን መፈረምና ማጽደቅ እያቃታቸው የገበሬ አመፅ መጥቶ እስኪውጣቸው ድረስ ይህን መረዳት ያልቻሉበት ሁኔታ ነበር የነበረው። ለምሳሌ ያክል በዚህ መጽሐፍ ላይ የሚገለጸው የመሬት ባለቤቶች በዛን ጊዜ ንጉሱ አሉ፣ ቤተ ክርስቲያን አለች፣ መሳፍንቱና መኳንንቱ አሉ። ቀጥሎ ደግሞ ወታደሮችም አሉ። ባይገርማችሁ 30 35 ሺህ ገደማ የሚደርሱ በጀብድ ስራ መሬት ጥቂት ጥቂት አንድ ጋሻ ሁለት ጋሻ መሬት የተሰጣቸው መኮንኖች ነበሩ ይላል መጽሐፉ። እና even ደርግ ውስጥ እንኳን ነበሩ የመሬት ባለቤቶች። እና የመሬት ይዞታ ማሻሻያው ደርግ ጋር እንኳን ሲመጣ በጣም ብዙ ፍልሚያ ተደርጎበት ነው ያለፈው ይላል። እና እንግዲህ ይሄ አብዛኛዎቹ ደግሞ ግብር አይከፍሉ። ግብር የሌለው ሀገር ደግሞ አዲስ የኢኮኖሚ ማሻሻያ እድገት ማሰብ አይችልም። እንኳን የጦር መሳሪያ ኢንዱስትሪ ቀርቶ ትናንሾቹን ኢንዱስትሪዎች መመስረት አይችልም። ስለዚህ ሪፎርም ማድረግ ነው ያቃተን እና አዲስ ርዕዮተ ዓለም አዲስ አስተሳሰብ ይፈልጋል።
በፖለቲካዊ ርዕዮተ ዓለም ይሁን በመንፈሳዊ ርዕዮተ ዓለም ያሉ ተደማጭነት ያላቸው አካሎች audience ፍለጋ እንጂ ያንን audience ወደ ሀገር ፍቅርነት የሚለውጥ አሰራር ወይም ደግሞ አስተሳሰብ ይዘው አይመጡም። አሁን ባለንበት ነባራዊ ሁኔታ ይህንን ችግሮች አሁንም የድሮ ችግሮች ነው ተሸክመን የኖር ነው እያልን ድሮን እየሰደብን መኖር የለብንም። ምክንያቱም እኛም ነገ ድሮ እንሆናለን፣ የማይቀር ጉዳይ ነው። ስለዚህ እኛ ዛሬ ላይ መስዋዕትነት መክፈል ካለብን እውነታ ላይ መስዋዕትነት እንክፈል። ያ እውነታ ምንድን ነው? ለሀገር ስንሰራ ውለታ ፈልገን አይደለም መስራት ያለብን። የእኛ ያልሆነ ሰርቶ አሳይቶን ስለ መጽሐፉ እየተነጋገርን ያለ ነው። እኛ ስለ ሀገር ስንሰራ ወይ ስለ ዜጋ ስንሰራ achievement ና recognition ፈልገን ስለሆነ የሚሰራው ውጤት ሊመጣ አልቻለም እዚህ ሀገር ላይ። ሚኪ፣ እንደ ባለሙያ አሁን የምጠይቅህ ከመጽሐፉ ላይ ተነስቼ ነው። አሁንም የምጠይቅህ እንደው በቀጣይ ሁልጊዜም ትላንትን እየወቀስንና ትላንትን እየተቸን ከምንሄድ እኛም ነገ ትችት ውስጥ መግባታችን ስለማይቀር ምን አይነት የፖለቲካ ርዕዮተ ዓለም የሚለውን ብዙም ላይ ስለማልስማማ ነው። ምን አይነት የራሳችን የአስተሳሰብ ዘይቤ፣ ኢትዮጵያዊ አስተሳሰብ ዘይቤ ብንይዝ የተሻለ ሀገርና የተሻለ ዜጋ ልናፈራ እንችላለን? እንደው በዚህ ላይ ትንሽ የምትለው ነገር ካለ።
ባለሙያ ያልከው ነገር እኔ የታሪክ ባለሙያ አይደለሁም። እንደው የተሳሳተ ግንዛቤ ለአድማጮቻችን እንዳይኖር በሙያ አርኪቴክት ነኝ በሙያ ከሆነ እና ቤት ብቻ ነበር መስራት የነበረብኝ። ነገር ግን አስጨናቂ ሀገር ስለሆነ ቁጭ ብሎ ፕላን ብቻ መስራት የሚቻልበት ስቱዲዮ ስለሌለ የጦር ወሬ ሳይሰሙ እንዴት መሽቶ ይነጋ ይሆን ወይ ሳይሉ ይሄ ነገር ስለሌለ ተጨንቀው ከገቡ ኢትዮጵያውያን ተቆርቋሪ ኢትዮጵያውያን ለራሳቸው ሕልውናም ሲሉ እንደዛ ቁጠረኝ እንጂ የታሪክ ሰው አይደለሁም። ግን ታሪክ ደግሞ ስለኛ ነው አይደለም እንዴ? ታሪክ ስለኛ ነው። ታሪክ ለእኛም ነው። ታሪክ የሚጻፈው ዛሬ የቆምንበትን ለመረዳት ነው። ዝም ብሎ ሰነድ አይደለም። ታሪክ የሚጻፈው ነገ ወዴት መሄድ እንዳለብን ለመረዳት ነው። ማን ነበር፣ ወዴት ነው የምንሄደው ነው። ስለዚህ እኔ አሁን በጣም የተቸገርን የሚመስለኝ የማንነታችን definition ላይ በጣም የተወዛገበ የማንነት ትርጉም ስላለን ይመስለኛል። ማን ነበር? ከየት ነው የመጣነው? አሁን ምን ላይ ነው የምንገኘው? በዓለም የፖለቲካና የታሪክ ማዕቀፍ ውስጥ የእኛ ቦታ የት ነው? ወደፊትስ በየት በኩል ነው ይህንን የታሰርንበትን የድህነት፣ የኋላ ቀርነት፣ የድንቁርና ሰንሰለት ሰብረን መውጣት የምንችለው በየት በኩል ነው የሚለው ምን ይፈልጋል? ፍልስፍና ይፈልጋል። አገር የምትቆመው ወይ በተረት ወይ በፍልስፍና ነው ይባላል። Mythology or ideology ይባላል። በ mythology ከቆሙ ሀገሮች ወይም ከቆሙ ሀገሮች ብዙ ሀገሮችን መጥቀስ ይቻላል። ለምሳሌ ቅድም የጠቀስካት እስራኤል ከ2000 ዓመት በኋላ፣ ከ1875 ዓመት በኋላ አገር ሆና ልትመሰረት የቻለችው በመላው ዓለም ተበትኖ የነበረው የእስራኤል ሕዝብ፣ አይ ከስንት ትውልድ በኋላ ተመልሶ የመጣው የእስራኤል ሕዝብ በማንነቱ ላይ የጋራ ስምምነት ስለነበረ ነው። እኛ የአብርሃም ልጆች ነን፣ እንዳንጠፋ ቃል ኪዳን አለን፣ የሚጠብቀን አምላክ አለን። በግብፅ ከምርኮ አውጥቶናል። ከባቢሎን ከምርኮ አውጥቶናል፣ እንደገና መልሶናል። ከብዙ ጥፋት እየታደገ እንዳንጠፋ ለአባቶቻችን ቃል ኪዳን የገባ አምላክ ያለን ሕዝብ ነን የሚለውን ማንኛውም ዘመናዊ እስራኤላዊ ፖለቲከኛ በልቡ እሱን ነው የሚያምነው። ከላይ የሚያወራው ዘመናዊ ፖለቲካ ሊመስልህ ይችላል። Liberal democracy ሊያወራ ይችላል። አንድ ጊዜ ቤንያሚን ኔታንያሁ የአሜሪካ ኮንግረስ ላይ ቀርቦ ያደረገው ንግግር በጣም አስገርሞኝ ነበረ። ያነሳው የአስቴርን ዘመን ነው።
Mythology.
አይደለም? የአስቴርን ዘመን mythology ነው ያነሳው። ለቀረው ሕዝብ በታሪክ ወይም ለዘመናዊ history ይሄ በመረጃ ሊደገፍ የማይችል ታሪክ ሊባል ይችላል። ለዛ ሕዝብ ግን የአንድነቱ መሰረት ነበር። ተመልሰው ሲገናኙ by the way ከመዓት ሀገር ነው ተመልሰው የመጡት። ቋንቋቸው ጠፍቶ ነበር። ዕብራይስጥ ጠፍቷል። አረማይክ ጠፍቷል። ከእያንዳንዱ ሀገር የመጣው እስራኤላዊ የሚናገረው የየመጣበትን ሀገር ቋንቋ ነው። ከጀርመን የመጣው አይሁድ የጀርመንኛ ነው። ከፖላንድ የመጣው Polish ነው። ከሶቪየት የመጣው Russian ነው የሚናገረው። የጋራ መንግስት አልነበራቸውም። አገር መንግስት ከሆነ መሬት አልነበራቸውም። አገር መሬት ከሆነች ግን አገር በውስጣችን ይዘናት ምንኖራት እምነትም ናት፣ የማንነት ጽንስ ናት። ይሄ ግን የጋራ አስተሳሰብ ነበራቸው። በጣም በአጭር ጊዜ እስራኤልን መስርተው በዙሪያቸው የነበሩ አገራት ህልውናቸውን መቀበል ያልፈለጉ ያልቻሉ አገራት፣ በዚያን ጊዜም ደግሞ የራሳቸውን ህልውናም ያጡ አገሮች በተቃወሟቸው ጊዜ በአጭር ጊዜ ውስጥ አገር ሆነው ራሳቸውን ተቋቁመው በቴክኖሎጂ አሁን በግብርና የመጨረሻ ምድረ በዳ በሆነው ምድር ላይ የግብርና ትምህርት ቤት ነው እስራኤል። ሌሎች የለማ አገር አለን የሚሉ ህዝቦች ሄደው የግብርና ሳይንስ ይማራሉ። እዛ የቴክኖሎጂ ትምህርት ቤት ነው። ይሄ ምንድን ነው? መጀመሪያ ማንን በሚለው ላይ፣ ዛሬ የት ነው ያለነው፣ ነገ ወዴት መሄድ ነው የምንፈልገው በሚለው ላይ አንድ ሀገር መስማማት አለበት። ይሄ ደግሞ የሚገኘው national consensus የሚባለው አሁን እየተሞከረ ያለው ነገር እሱ ይመስለኛል። በሆደ ሰፊነት ሁሉንም አካቶ በሆደ ሰፊነት ምንድን ነው የሚያባላን? ማነን እኛ? አንተ ነህ ምክንያቱ ብቻ በቂ አይመስለኝም። አንተን በማስወገድ ምንድን ስለማይመስለኝ፣ ምክንያቱም በየራሳችን ውስጥ ነው በሽታው ያለው። ስለዚህ በሽታውን መፈወስ የሚቻለው በመተማመን፣ በመደማመጥ፣ ቁጭ ብሎ ማን ነበር፣ ዛሬ የት ነው ያለነው፣ ወዴት ነው መሄድ የምንፈልገው፣ ዓለም ስለኛ ያለው እምነት ምንድን ነው፣ ስለኛ ደግሞ መልካም እንዲያስብ ምን ማድረግ እንችላለን፣ እንዲያከብረን። በቃ እኮ እየጎላህ ከመጣህ ትከበራለህ። ከአንተ ጋር መጠላት የኢኮኖሚ ጉዳት የሚያመጣ ከሆነ ትከበራለህ። ከአንተ ጋር መወዳጀት ጥቅም የሚያስገኝ ከሆነ ትከበራለህ። ስለዚህ ችግራችን ራሳችንን ማንነታችንን አውቀን ይሄንን አንድ ላይ የሚያስተሳስረን መርህ ደግሞ ያስፈልጋል። ስለዚህ በጋራ ይሄንን መፍጠር መቻል ያለብን ይመስለኛል።
ራስን መመርመር ብዙ ጊዜ አንተም የምታነሳው ከሎሬት ጸጋዬ ገብረመድኅን ጋር ተያይዞም ስንነጋገር ራሳችንን እንመርምር፣ ራሳችን ማወቅ የቱጋ ነው ችግሩ፣ የቱጋ ነው ጉድለቱ፣ ሁሉንም መጣልም ሳይሆን እየመረጡም ለመውሰድ እየመረጡም ለማስተካከል ራስን ማወቅ ራስን መመርመር የሚለው ታሪክም አንዱ ስለሆነ ማለት ነው።
መመርመር።
እሱ ይመስለኛል እያልከን ያለው። እንግዲህ ብዙ ተነጋገርን። ዋናው ማሰሪያው እንግዲህ እንደ ሀገር የተሻለ ደረጃ ላይ እንድንሆን ነው። እንግዲህ ኢትዮጵያ የተገነባ ብሔራዊ ማንነት ያላት ሀገር ናት። ረጅም ዘመን ታሪክ ያላት ሀገር፣ በዚህ ውስጥ ደግሞ ጠንካራ የማህበረሰብ መስተጋብር የፈጠረች ሀገር ነች ኢትዮጵያ። ይሄ ታሪክ ሁሉ መጨረሻ ላይ እሱን ስለሆነ የሚያሳየን እንደው አንዳንድ ጊዜ የኢትዮጵያ ታሪክ ሲባል፣ በአጠቃላይ ታሪክ ሲባል የፖለቲካው ታሪክ ብቻ እየመሰለንም አንዳንድ ጊዜ ችግር ይፈጠራል የሚሉ አስተያየቶችን እንሰማለን። ኢትዮጵያዊነትን ስናስብ፣ ኢትዮጵያን ለመረዳት ስንሞክር ከፖለቲካው አውድ ውጪ ምናልባት ፖለቲካው በአንድ ሀገር ታሪክም ይሁን ሕልውና ውስጥ ጉልህ ድርሻ እንደሚኖረው ይታመናል። ግን ኢትዮጵያዊነትን ይሄም እንዳለ ሆኖ ግን ከዚህስ ውጪ ልንረዳው የምንችልበት አግባብ የለም ወይ? እንዴት እንረዳው በአጠቃላይ ኢትዮጵያዊነትን?
ጸባችን እሱ ላይ ነው። ኢትዮጵያ በእርግጠኝነት አለች። ኢትዮጵያ ጥንታዊትና ታሪክ ያላት ማንነት ያላት ሀገር ናት ብለን በጽናት የምንቆም እንዳለን ሁሉ እቺ ኢትዮጵያ እኔን አላስገባችኝም፣ አላካተተችኝም፣ እኔን መኖሬን እውቅና ሰጥታ የተነሳች ኢትዮጵያ አይደለችም እና ላውቃት ይቸገራለሁ የሚሉ ደግሞ አሉ። ስለዚህ ኢትዮጵያ የምንላት ሀገራችን ካርታና ምልክት ብቻ አይደለችም፣ ባንዲራ ብቻ አይደለችም። ጥልቀት ያላት ማንነት ያላት ሀገር ናት። እቺ እዚች ኢትዮጵያ ላይ ነው መተማመን ያለብን። ወዳለፈ ዘመን ታሪካችን ሄደን ተፈጥራ መሰረቷ ተቀምጧል ካልን በኋላ እዚህ መሰረት ላይ እንስማማለን ወይ ነው። ስለዚህ ኢትዮጵያ የምንላትን ሀገራችንን እንደገና ልንግባባባት ያስፈልገናል። ሁሉንም ሀሳብ በግልጽነት ሁሉንም ሀሳብ open ሆነን ተደማምጠን ማለት ነው። መሰረት ያላት ሀገር ናት። በመሰረቷ ላይ ግን መተማመን ያስፈልጋል። ከዛ በኋላ ደግሞ ዛሬ ደግሞ ናት ሀገር፣ ትላንት ብቻ አይደለችም። ሀገር ዛሬ ናት። ዛሬ ደግሞ ሁላችንንም የምታከብር ለሁላችንም እኩል ዋጋ የምትሰጥ ሀገር ካለችን በታሪክ ላይ ተነጋግሮ ለመተማመን ጊዜ ይሰጠናል። ዛሬስ ሁላችን የምታከብር ለሁላችን እኩል እድል የምትሰጥ ለሁላችን የምትመች አገር አለች ነው። ይሄንን መፍጠር ከቻልን የታሪክ ምሁራን እየነቀሱ እያወጡ እየተነጋገሩ ነው። ድሮም የሌላውም ሀገር ታሪክ ማንነት እየተገነባ የሚሄደው የወደፊቱም ላይ ደግሞ መተማመን የሚቻለው ማለት ነው። ስለዚህ እኔ የሚመስለኝ ምንድን ነው፣ ታሪክ አንድ ነገር ነው። አገር ግን ዛሬም ናት። አገር ደግሞ ነገ ናት፣ ተስፋ ናት። አገር ዛሬ ናት፣ አገር ትላንት ናት፣ አገር ደግሞ ተስፋ ናት። ስለዚህ በዛሬው ላይ መሰረታዊ ነው የሚስማሙት። ህገ መንግስት የሚባል ነገር የሚደነገገው ለዚህ ነው። አብረን የምንተዳደርበት ስርዓት፣ ያ ደግሞ ሁሉም እኩል እንዲያከብረው ዋናው ከመሪ አንስቶ እስከ መጨረሻው ምንዝር ድረስ እንደ ሃይማኖት እንዲያከብረው የሚያደርግ ስርዓት፣ ተቋማት፣ ይህን የሚያስከብሩ ተቋማት፣ አሰራሮች፣ መተማመኖች እየተገነቡ ሲሄድ አገር እየጸናች ትሄዳለች ብዬ አምናለሁ። ስለዚህ የሚያስቀይመውንም የሚያስመካውንም የሚያስደስተውንም እውነት ፊት ለፊት የመጋፈጥ ባህል መማር አለብን። ይህንን እያወቅን ስንሄድ ነው እየተፈወስን የምንሄደው። ራሱን criticize የሚያደርግ፣ ራሱን analyze የሚያደርግ፣ ራሱን የሚተች እና ከበሽታዎቹ በላይ እያደገ የሚሄድ ማህበረሰብ መፍጠር የምንችለው ማለት ነው። እና ይሄ ይመስለኛል እኔ።
በጣም ጥሩ። እንግዲህ በሀገር ውስጥ ልዩነት ሊቀጥል የሚችል ሙሉ በሙሉ ሊጠፋ የማይችል ነገር መሆኑ እናውቃለን። ግን ልዩነቶች ችግር እንዳይሆኑ ደግሞ መፍትሄው መነጋገር መሆኑን እናምናለን። ለዛ ነው ሀሳቦችንም እዚህ እያመጣን በቻልነው መጠን ለመነጋገር ሙከራ የምናደርገው። እንነጋገራለን። ንግግሩ ማይፈታው ከሆነ ችግሩን መፍትሄው አሁንም እንደገና መነጋገር ነው የሚሆነው እና ለመነጋገር እንሞክራለን።
Wow፣
ሚካኤል ላካፈልከን ሀሳብ ለሰጠህን ጊዜ እጅግ አድርገን እናመሰግናለን። በጣም ታዳሚዎቻችን እናንተንም ስለመጣችሁ ሀሳባችሁን ስላጋራችሁን በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን እናንተም አብራችሁን ስለቆያችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሰላም ቆዩ።